Microsoft Excel Basic Find and Replace። በዚህ ስልጠና በመሰረታዊ የ Microsoft Excel ስልጠና ውስጥ document ኦችን እንዴት እንደምናገኝና እንዴት እንደምንተካ እንመለከታለን። Microsoft Excel ላይ የ find እና replace command ን ለማስጀመር በ Home tab ስር editing በሚለው ውስጥ እዚህ ጋር ገብተን find and replace የሚለውን ማስጀመር እንችላለን። Find የሚለውን ለማስጀመር እዚህ ጋር ገብተን document ኦቻችን ውስጥ የምንፈልገውን ቃል ወይንም የምንፈልገውን ቁጥር በፍጥነት ማግኘት ከፈለግን ማግኘት እንችላለን። ለምሳሌ እዚህ ላይ ገብተን ከዝርዝራችን ውስጥ አርቲስት የሚለውን እንዲያሳየን ከፈለግን እዚህ ጋር find next በምንለው ጊዜ ቀጥታ ወደ እያንዳንዱ ቦታ ይወስደናል። እዚህ ጋር በመጀመሪያ ማየት የሚያስፈልገን document ኦችን search በምናደርግ ጊዜ፣ በምንፈልግ ጊዜ በአንድ sheet ውስጥ፣ ለምሳሌ በዚህ sheet ውስጥ መፈለግ እንችላለን። ወይም ደግሞ በሙሉ በ sheet ኦቹ፣ በእያንዳንዱ sheet ኦች ውስጥ ወይንም በ workbook ውስጥ መፈለግ እንችላለን። ለጊዜው sheet የሚለውን እናድርገው። እዚህ ጋር match cases የሚለውን እናጥፋና find እንለዋለን። Find next እንለዋለን። ስለዚህ እንደምንመለከተው እያንዳንዱን አርቲስት የሚሉትን ቃላቶች እየሄደ ሴሎቻቸው ላይ ያስገባልናል። Column ኑን እንደምንመለከተው አርቲስት የሚለው ላይ እየሄደ ያስገባልናል። እኛ በ worksheet ኡ ሙሉ በሙሉ በሁሉም worksheet እንዲፈልግልን፣ workbook እንዲፈልግልን ከመረጥን workbook የሚለውን ተጭነን find next ስንለው እዚህ ጋር በዚህኛው sheet ፈልጎ ሲጨርስ ወደ ሌላኛው sheet ያስገባናል። እንደምንመለከተው ወደ ሌላኛው sheet እየወሰደ አርቲስት ያለበትን column እንደምንመለከተው ይመርጥልንና ያሳየናል ማለት ነው። ስለዚህ በዚህ መንገድ የ find command ን መጠቀም እንችላለን። እንደዚህ እያደረግን የ find command ን መጠቀም እንችላለን። እያንዳንዱን አርቲስት ብለን የጠየቅነውን ቃል ያሳየናል። ለምሳሌ ነገር ግን art ብለን ብንጠይቀው፣ ART ብለን find ብንለው እዚህ ጋር ART የሚል ቃል ስለማያገኝ እዚህ ጋር እንደምንመለከተው ከዚህ ስም ውስጥ ART የሚል አለ። እዚህ ጋር ART የምትለዋን ስም ወይንም የምትለዋ ፊደል በተከታታይ ስላለች እዚህ ላይ ይወስደናል ማለት ነው። እሱ ላይ እየሄደ እዚህ ጋር በተመሳሳይ መልኩ ART የምትለዋ ቃል ያለችበትን ቦታ እየሄደ ይፈልግልናል ማለት ነው። ሌላው አማራጭ እንደምንመለከተው እዚህ ስም ውስጥም በተመሳሳይ workbook ስላልነው በ workbook በእያንዳንዱ workbook ይወስደንና ይፈልግልናል። ነገር ግን እኛ የምንፈልገው አሁን ለምሳሌ ከዚህ ከተዘረዘሩት ውስጥ NER ፊደሎችን የያዙ ነገሮችን እንዲያወጣልን find ብንለው እዚህ ጋር NER ፊደሎች የያዙትን ያወጣልናል። ይሄ ድንገት ካልሰራልን እዚህ ጋር match case የሚለውን tick አድርገን find ብንለው እንደምንመለከተው ያወጣልናል። ነገር ግን እዚህ ጋር match case የሚለውን አጥፍተን match entire cell content እዚህ ጋር ማግኘት አልችልም ይለናል። ምክንያቱም NER የሚል ቀጥታ ሙሉ በሙሉ NER ብቻ የሚል ጽሑፍ ያለው ነገር ስለሌለ content ኡ NER ብቻ የሆነ ፈልግ በምንለው ጊዜ ማግኘት ስለማይችል ማግኘት አልችልም ብሎ prompt ያደርገናል፣ ያሳውቀናል። ነገር ግን እኛ match cases እነዚህም ብቻ የሚመሳሰል ነገር ፈልግልን ብንለው በዚህ መንገድ ለምሳሌ NSI ፊደሎች ያሉበትን case ኦቹ match የሚያደርጉትን ፈልግ ብንለው እንደምንመለከተው እዚህ ጋር musician የሚለው USI የሚል ፊደሎች ስላሉት እነሱን search እያደረገ ወደዛ ይወስደናል ማለት ነው። ስለዚህ በዚህ መንገድ የ find command ን መጠቀም እንችላለን። ቀደም ብለን እንዳልነው ይህንን መደበቅ ከፈለግን option የሚለውን ስንጫነው ይደበቃል። ማየት ከፈለግን እንደዚህ ይወጣል። ነገር ግን እያየን የምንሰራውን ስራ እየመረጥን መግባት የተሻለ ነው የሚሆነው። ቁጥሮቹንም በዚህ በተመሳሳይ መልኩ ቁጥሮቹን ለምሳሌ አንድ ቁጥር match cases ብለን አንድ ቁጥር ያለበትን ፈልግ ብንለው እንደምንመለከተው እያንዳንዱ ሴል አንዳንድ ቁጥር ስላለው አንዳንድ ቁጥር ያለበትን ይፈልግልናል። Match entire cell content ብለን ብንለው አንድ ቁጥርን የያዘ entire content ያለውን ብንለው ማግኘት ስለማይችል prompt ያደርገናል ማለት ነው። በተመሳሳይ መልኩ ለምሳሌ ከቁጥሮች 113 እንዲፈልግልን ከፈለግን match entire cell content ብለን find next ብንለው 113 ላይ ይወስደናል። በ workbook ኦቹ እንዲፈልግ ብንፈልግ 113 ቁጥር ያለበት workbook ላይ ከ workbook ኣችን 113 ቁጥር ያለበትን እያንዳንዱ ሴል ላይ እየገባ ይወስደናል ማለት ነው። እኛ ግን ነገር ግን በ sheet መፈለግ ከፈለግን sheet የሚለውን ተጭነን በዚህ አማካኝነት የምንፈልገውን ነገር በፍጥነት ማግኘት እንችላለን። ሌላኛው Microsoft Excel ላይ እንደ filter powerful የሆነ tool replace የምንለው ሲሆን፣ replace የምንለው ለምሳሌ እዚህ ከተዘረዘሩት ነገሮች ውስጥ ለምሳሌ ቁጥሮቹን አሁን ይሄ 115 ቁጥር በስህተት ተጽፎ ከሆነ 115ን ወደ 105 እንዲቀይርልን ከፈለግን 115ን ወደ 105 ቀይርልን ብለን ይህንን እናጠፋና replace በምንለው ጊዜ እንደምንመለከተው 115ን ወደ 105 ይቀይርልናል። እዚህ ጋር workbook ኣችን ላይ ገብተህ ቀይርልን ብንለው ለምሳሌ replace ብንለው workbook ኣችን ላይ ገብተህ ቀይርልን ስንለው 105 ሌላ ቦታ ከሌለ ማግኘት አልችልም የለም ይለናል። ካለ ይቀይርልናል ማለት ነው። በተመሳሳይ መልኩ አሁን የቀየርነው 105ቱን እንደገና ወደ 115 ለመቀየር እዚህ ጋር ገብተን 115 ብለን replace ብንለው እንደምንመለከተው 115ን ወደ 105 ይቀይርልናል ማለት ነው። በዚህ መንገድ መቀየር እንችላለን። በመጀመሪያ እዚህ ጋር find what የሚለው ላይ የሚያገኝልን ነገር እንጽፍለታለን። ለምሳሌ እዚህ ከተዘረዘሩት ውስጥ runner የሚለውን መርጠን ወደ sportsman መቀየር ከፈለግን እዚህ ጋር መርጠን replace እዚህ ጋር match ይሄ active አልሆን ሲለን እዚህ ጋር find የሚለው ላይ ገብተን find next እንለዋለን። የ find command ኡ active በሚሆን ጊዜ ወደ replace እንመለስና runner የሚለውን ወደ በ sportsman ብለህ ቀይር ብንለው እዚህ ጋር ካፒታል እና small letter የሚተካውን ካፒታል እና small letter መቀየር ከፈለግን መቀየር እንችላለን። እሱን አድርገን replace ብንለው እዚህ ጋር runner የሚለውን ወደ sportsman ይቀይረዋል። እዚህ ጋር runner ተመርጧል። Replace ስንለው sportsman ያደርገዋል። እዚህ ጋር በተመሳሳይ ሁሉንም runner የሚለውን ወደ sportsman እንዲቀይር ከፈለግን replace ሁሉን ይተካልናል። All done ሰባት replacement ኦችን we made seven replacement፣ ሰባት replacement ሰርቻለሁ እያለን ነው። ስለዚህ በዚህ መንገድ መቀየር እንችላለን። አሁን ወደ ነበርንበት ለመመለስ sportsman የሚለውን መርጠን ወደ runner ለመቀየር ወደ ነበረበት እንዲቀይርልን ከፈለግን ሁለቱን መቀያየር አሁን የቀየርናቸውን ነገሮች ወደ ነበረበት ለመመለስ ከፈለግን እዚህ ጋር እንመርጥና text ኦችን replace all runner የሚሉትን እንደገና sportsman ያደረግናቸውን እንደገና ሙሉ በሙሉ ወደ runner ይቀይራቸዋል ማለት ነው። በዚህ መንገድ ሌላው እዚህ ጋር ቁጥሮችን ወደ ጽሁፍ፣ ጽሁፎችን ወደ ቁጥር መቀየር እንችላለን። ለምሳሌ እዚህ ላይ ገብተን ከተዘረዘሩት ውስጥ እዚህ ጋር replace command ን ካስጀመርን በኋላ ከዚህ ከተዘረዘሩት ውስጥ ወደ ታች ወርደን እዚህ አጤ የሚለውን ለምሳሌ ATSE አጤ የሚለውን ቁጥር ማድረግ ብንፈልግ፣ ለምሳሌ አንድ ቁጥር ማድረግ ብንፈልግ replace እዚህ ጋር ማግኘት አልችልም ይለናል። እዚህ ገብተን find እንለውና active በሚሆንልን ጊዜ ወደ replace ተመልሰን replace ስንለው እንደምንመለከተው አጼ የምትለዋን እቺ ወደ አንድ ይቀይራታል። እዚህ ጋር በተመሳሳይ መልኩ replace ስንለው አጼ የምትለዋን ወደ አንድ ይቀይራታል። ከዛ ወደ ቀጣዩ ሴል ያልፋል። ነገር ግን እኛ የምንፈልገው በአንዷ sheet ብቻ ስለሆነ sheet የሚለውን ብቻ እንምረጥና እዚሁ ጋር እንመለስ። እቺ አንድ ቁጥር ያደረግናትን እንደገና ወደ ነበረበት ለምሳሌ አንድ ቁጥሩን ወደ king እንዲቀይርልን ከፈለግን እዚህ ላይ match entire cell content የሚለውን እንመርጣለን። እዚህ ጋር ሌሎች አንድ ቁጥሮች ስላሉ ሌሎች አንድ ቁጥሮችን እንዳይቀይርብን match entire cell content ብለን replace እንለዋለን። እዚህ ጋር ማግኘት አንችልም ይለናል። በድጋሚ እዚህ ጋር ገብተን find እንለውና እዚች አንድ ቁጥርን replace ስንለው ወደ king ይቀይራታል። በተመሳሳይ መልኩ አሁንም replace ካልነው ሌላ ስለማያገኝ፣ እዚህ ጋር ስላለቀ፣ አንድ ቁጥር ለብቻው ስለሌለ እችን ብቻ ቀይሮ ያቆማል። ነገር ግን እኛ ለምሳሌ እዚህ በእነዚህ ውስጥ አንድ ቁጥር አለ። እዚህ ጋር የሚያስገባናትን አንድ ቁጥር መቀየር ከፈለግን አንድ ቁጥርን ወደ king ቀይርልን ብለን match cases ብለን replace ስንለው፣ እዚህ ጋር በተመሳሳይ መልኩ find next እንልና እዚህ ላይ replace ስንለው እንደምንመለከተው አንዳንድ ቁጥሮችን በሙሉ ወደ king ይቀይራቸዋል ማለት ነው። በዚህ መንገድ እዚህ ጋር ለምሳሌ 111 ስለሆነ ሁለቱንም ወደ king king እያለ ይቀይራቸዋል ማለት ነው። እኛ ይህንን ካልፈለግን king የሚለውን እንደገና ወደ አንድ ቁጥር እንዲቀየርልን ከፈለግን king ብለን ወደ አንድ ቁጥር ቀይርልን እንለዋለን። አንድ ቁጥር select አድርገን replace ስንለው አሁን የቀየርናቸውን ነገሮች ወደ ነበሩበት ይመልስልናል። በዚህ መንገድ ሙሉ በሙሉ አንድ ቁጥርን king ን ወደ አንድ ቁጥር ይመልስልናል ማለት ነው። በዚህ መንገድ ወደ ነበረበት መመለስ እንችላለን። ቀደም ብለን ያየነውን እዚህ ጋር እዚህ የቀየርነውን ቁጥር ለምሳሌ አጥፍተን አጼ ብለን ብንጽፈው፣ እዚህ ጋርም በተመሳሳይ መልኩ አጥፍተን አጼ ብለን ብንጽፈው፣ ይህንን አጼ የሚለውን ATSE የሚለውን ካፒታል ማድረግ ከፈለግን፣ ለምሳሌ ATSE ማድረግ ካፒታል ማድረግ ከፈለግን replace እዚህ ጋር active ማድረግ ያስፈልገናል። Find active ማድረግ ያስፈልገናል። እዚህ ጋር ያስገባናል። ስለዚህ ይሄንን replace ብለን ወደ ካፒታል መቀየር ከፈለግን replace ብንለው እዚህ ጋር ገብተን ካፒታል ያደርገዋል። እዚህ ጋር በተመሳሳይ ይሄ ተመርጧል። Replace ስንለው እንደምንመለከተው ካፒታል ያደርግልናል ማለት ነው። በተመሳሳይ መልኩ እንደዚህ እያደረግን ቁጥሮችን ካፒታሎችን ወደ small፣ small ኦችን ወደ ካፒታል ወይም ደግሞ ወደ ሌላ text፣ ለምሳሌ ይህንን king ማድረግ ከፈለግን፣ አጼ የሚለውን king ማድረግ ከፈለግን replace ብንለው ይህንን king ያደርገዋል። አሁንም እዚህ ጋር አጼ የሚለውን replace ብንለው king ያደርገዋል ማለት ነው። ስለዚህ በዚህ መንገድ የምንፈልገውን ቁጥሮች ወይንም ጽሁፎች፣ ጽሁፉን ወደ ቁጥር፣ ቁጥሩን ወደ ጽሁፍ፣ ጽሁፉን በጽሁፍ፣ ቁጥርን በቁጥር በ find እና replace አማካኝነት በዚህ መንገድ መቀያየር እንችላለን።